ንስሐ ወደ እግዚአብሔር መመለስ ነው፣ ወደ እግዚአብሔር መምጣት ነው፣ ከእግዚአብሔር ጋር መኖር ነው። ሁልጊዜ አስፈላጊ ነው ንስሐ። የኢየሱስ ክርስቶስ የአምላካችን የትምህርቱ መጀመሪያ ንስሐ ነበር። ንስሐ ግቡ የሚል ነው። ቅዱሳን ሐዋርያትንም ደግሞ በኋላ ላይ ስናይ የትምህርታቸው ጅማሬ ንስሐ ነበር። ምክንያቱም በሉቃስ ወንጌል 24 ላይ ከቁጥር 47 ጌታችን ኢየሱስ ክርስቶስ ከማረጉ በፊት ከእርገቱ በፊት የተሰጣቸው ቃል ምንድነው? በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ በዓለም ሁሉ ይሆናል ነው። ከኢየሩሳሌም ይጀምራል፣ በዓለም ሁሉ ላይ የንስሐ ትምህርት ይነገራል ተብሎ ስለ ጌታችን ስለ ኢየሱስ ክርስቶስ በእርሱ ስም ሰዎች ሁሉ ንስሐ ይገባሉ ተብሎ ንስሐን እንደሚሰብኩ ለቅዱሳን ለሐዋርያት ተነግሮላቸዋል። በተለይ በማርቆስ ወንጌል ምዕራፍ 6 ከቁጥር 12 ላይ የምናገኘው ወጥተውም ንስሐ እንዲገቡ ሰበኩ ነው የሚለው። ሰዎች ንስሐ እንዲገቡ ስብከት ሰበኩ፣ ከዚያ በኋላ ብዙ አጋንንትንም አወጡ ይላል። ስብከትን ሲሰብኩ የስብከቱ ትልቁ ማዕከል ምንድነው? ንስሐ ነበረ። እንግዲህ ቤተክርስቲያናችንም ያንን የሐዋርያትን ትምህርት ወስዳ የጌታችን የኢየሱስ ክርስቶስን ትምህርት የሐዋርያትን ትምህርት ወስዳ ንስሐን ታስተምራለች ማለት ነው። ሰዎች ንስሐ እንዲገቡ ወደ እግዚአብሔር እንዲመለሱ ታስተምራለች። ሰዎችን ለንስሐ የሚያበቃቸው ምንድነው? ለንስሐ ሰዎችን የሚያበቁ ሁለት ነገሮች አሉ። አንደኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሰዎች ንስሐ እንዲገቡ ያደርጋል። በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለምን ብሎ በኤርሚያስ ላይ እንደተነገረው የእግዚአብሔር ቃል የሰውን ልብ ሰርስሮ መግባት የሚችል ልክ እንደ ፈርዖን የደነደነውን አልመለስ ያለውን ሰው እንዲመለስ ሊያደርግ የሚችል ኃይል ያለው ነው የእግዚአብሔር ቃል። ቅዱሳን ሐዋርያት የመጀመሪያ ትምህርታቸውን መንፈስ ቅዱስ በወረደ ጊዜ ባደረጉ ሰዓት ላይ ሰዎች ሁሉ ቃሉን የቅዱስ ጴጥሮስን ቃል ከሰሙ በኋላ እንዲህ ይላል፣ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ከዛ በኋላ ንስሐን ሰብኮላቸዋል። ግን ምን እናደርግ እንዲሉ ያደረጋቸው ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል በጣም ወሳኝ ነው። ከቃሉ የተለየ ህይወት ካለን በሌላ ነገር ነው የምንመራው፣ በቃሉ ማንመራ ከሆነ። በዚህ ምክንያት ለቃሉ ትኩረት ልንሰጥ ያስፈልጋል። በህይወታችን ዘመን ሁሉ ከእግዚአብሔር ቃል ተለይተን ልንኖር አይገባም፣ ሁሌ ማለት ነው። ቃሉን ያልሰማ ሰው ነው አሁን በዓለም ያለው ሁሉ የዓለምን ነገር የሚከተል ሁሉ ልቡ የደነደነ ሁሉ የእግዚአብሔርን ቃል ሊሰማ ያልፈለገ፣ ያልቻለ፣ ያልወደደ፣ ያልታደለ ነው። ቃሉን ለመስማት መወሰንና ወደ ቃሉ መምጣት ትልቅ ውሳኔ ስለሆነ ከእግዚአብሔር ቃል አትለዩ። ቃሉን ስሙ። ባገኛችሁበት አጋጣሚ ሁሉ በእግዚአብሔር ቃል እደጉ። ያወቃችሁ መስሏችሁ ደግሞ እንዳትስቱ። አላወቅንም ገና እግዚአብሔርን አውቀን አንጨርሰው፣ በደረስንበት ግን ልንመላለስ ያስፈልጋል። ሌላው ሁለተኛው ከእግዚአብሔር ቃል በተጨማሪ ሰውን ለንስሐ የሚያበቃው መንፈስ ቅዱስ ነው። የእግዚአብሔርን ቃል ስንሰማ የእግዚአብሔር መንፈስ ያርፍብናል። ቅዱስ ጴጥሮስ በሚያስተምርበት ሰዓት ላይ በተለይ በሐዋርያ ሥራ ምዕራፍ 10 ላይ ከቁጥር 44 ላይ እናገኛለን ይሄንን። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ቃሉን በሰሙት ሁሉ ላይ ነው የሚለው። ቃሉን ሲሰሙ የእግዚአብሔር መንፈስ ወረደባቸው ይላል። እግዚአብሔርን ቃል ስንሰማ አክብረነው ከልባችን ስንቀበል የእግዚአብሔር መንፈስ ያርፍብናል። ያ የእግዚአብሔር መንፈስ ንስሐ እንድንገባ ያነሳሳናል። የሰራነውን ኃጢአት ልክ እንደ መስታወት ያሳየናል። በድለሃል፣ አጥፍተሃል ይለናል። ክፉ ልማዳችንን እንድንተው ያደርገናል። ግን ቃሉን ከመስማት ነገሮች ሁሉ ይጀምራሉ። የሐዋርያት ሥራ ላይ ያለውን ሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ ኢትዮጵያዊውን ጃንደረባ ታሪክ ስናነሳ ኢትዮጵያዊው ጃንደረባ ንስሐ እንዲገባ ያደረገው ምንድነው? መንፈስ ቅዱስ ፊልጶስን ላከው። ወደዚህ ወደ ኢትዮጵያዊ ጃንደረባ ቀረበ፣ አስተማረው፣ አሳወቀው። መንፈስ ቅዱስ በዚህ ሰው ላይ አደረ፣ ተጠምቆ ክርስቲያን እስኪሆን ድረስ አደረሰው። የእግዚአብሔርን ቃል እያነበበ እየተጋ የሚኖር ሰው ስለነበረ ማለት ነው። ስለዚህ ንስሐን ከየት እንጀምር? ንስሐ እንዴት እንግባ? ከየት እንጀምር? እስቲ ያለንበትን ቦታ እንመርምር። ለኃጢአት ያለን እይታ ምንድነው? ያለንበት ወይም ደግሞ እየተናገርን ያለነው ነገር ኃጢአት አይደለም? ከእግዚአብሔር ቃል አንጻር እየኖርን ያለው ኑሮ፣ እያደረግን ያለ በየዕለቱ እያደረግን ያለነው በስራችን ቦታ፣ በትዳራችን ውስጥ፣ በንግግራችን፣ በእያንዳንዱ ቦታ ላይ የምናደርገው ነገር ልክ ነው ወይ? ወይስ ዛሬም አስመስለን ነው የምንኖረው? ወይስ ደግሞ የሰራኸው ኃጢአት የሰራሽው ኃጢአት ልክ ነው ብለን ራሳችንን በቃሉ ወይ በተለያየ በስህተት ራሳችንን ደግፈን ራሳችንን እየዋሸን ዛሬም አለን ወይ? እንመርምረው። ይሄንን የመጀመሪያውን ደረጃ ካላለፍን ወደ ሁለተኛው መሄድ አንችልም። ማመን ነው። ጥፋትን ማመን ነው። ውድቀትን ማመን ነው። ያለንበትን መቀበል ነው። ሰው በተለያየ መልኩ አውቆም ሳያቅም ይወድቃል። ሳያውቅ ይወድቃል፣ ስህተት ይሰራል፣ በኃጢአት ይወድቃል፣ እግዚአብሔር በማይወደው ህይወት ውስጥ ይኖራል። ይሄንን ነው ልናይ የሚገባን። ስለዚህም በእኛ እይታ አይደለም፣ በእግዚአብሔር ቃል እይታ የምንሰራው ኃጢአት በደል ከሆነ እንንቃ። አሃ ይሄ ቦታ ልክ አይደለም፣ ይሄ ከእግዚአብሔር ቃል አንፃር ንግግሬ ልክ አይደለም፣ ስራዬ ልክ አይደለም፣ ኑሮዬ ልክ አይደለም፣ ንስሐ መግባት አለብኝ፣ ወድቄያለሁ፣ ወደ አባቴ ወደ እግዚአብሔር መመለስ አለብኝ ልንል ይገባል። የመጀመሪያ ጉዳይ ማመንና መቀበል ነው። ማመን ነው፣ ውድቀትን ማመን። አይ እኔ መመለስ አልችልም የሚለውን ነገር እንዳናመጣ ቃሉን ሰምተን እውነት መሆኑን ባወቅን ጊዜ የሚረዳ መንፈስ ቅዱስ ነው። ቅድም መጀመሪያ ላይ አስቀምጨዋለሁ። የእግዚአብሔር ቃል በሰማን ጊዜ መንፈስ ቅዱስ ያድርብናል። ያ የሚያድርብን መንፈስ ቅዱስ በውስጣችን ሆኖ ያነሳሳናል። ንስሐ ግባ ይለናል፣ ይወቅሰናል፣ ያግዘናል፣ ያበረታናል። አይዞህ ወድቀሃል ግን ትነሳለህ፣ አልችልም ብለሃል ግን ትችላለህ፣ ካለህበት ህይወት ትለወጣለህ፣ አይዞህ የሚል የሚያጽናና የእግዚአብሔር መንፈስ ሁልጊዜ ያግዘናል። በእግዚአብሔር ቃል ላይ አድሮ ያግዘናል። የምንሰማው የእግዚአብሔር ቃል የሚያጽናና፣ የሚያበረታ፣ ወደ ንስሐ ወደ እውነተኛ ንስሐ የሚያመጣ ነው፣ ውድቀታችንን እስካመንን ድረስ። ስለዚህ የመጀመሪያው ላይ ውድቀትን ማመን በጣም ተገቢ ነው። ወደ ሁለተኛው ስንመጣ አንድ ሰው በኃጢአቱ የት እንዳለ ካወቀ በኋላ ምንድነው የሚያደርገው? ማዘን ነው። እንዘን በዛ ነገር፣ የሐዘን ጊዜ ይኑረን። በድያለሁ፣ ከፈጠረኝ ከአምላኬ ርቄያለሁ፣ ከቸርነቱ ርቄያለሁ፣ ተራቁቻለሁ፣ ባዶ ሆኛለሁ፣ ራቁቴን ሆኛለሁ፣ ተራቁቻለሁ፣ የእግዚአብሔር ጸጋ ጎሎኛል፣ ምድራዊ ነገር ቢኖረኝ የእግዚአብሔር ጸጋ ጎሎኛል ብለን እንደገና እንዘን ስላደረግነው ነገር። ኃጢአት የሰራ ሰው፣ በኃጢአት የወደቀ ሰው፣ እግዚአብሔርን የተለየ ሰው እግዚአብሔርን አሳዝኗልና ሊያዝን ይገባል። የሐዘን ጊዜ ያስፈልገዋል። የትካዜ ጊዜ ያስፈልገዋል። በጥፋት የኖረበት ጊዜ ስላለ አጥፍቻለሁ ማለት አለበት። ያቺ ዘማዋ ሴት ምንድነው ያደረገችው? ወደ ጌታችን ኢየሱስ ክርስቶስ ስትመጣ በሉቃስ ወንጌል 7:38 ላይ እናገኛለን። በስተኋላውም በእግሩ አጠገብ ቆማ እያለቀሰችም በእንባ እግሩን ታርስ ጀመረ። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ጀመረ ይላል። እያለቀሰች በእግሩ አጠገብ ቆማ እያለቀሰች የኖረችበትን ኃጢአት፣ የዝሙት ሕይወት፣ ከእግዚአብሔር የተለየችበትን ጊዜ እያሰበች ታለቅስ ነበረ፣ ታነባ ነበረ እግሩ ስር ሆና። ይሄንን ልቅሶ ምን አመጣው? ይሄንን ትካዜ ሐዘን፣ እውነተኛ ትካዜ ምን አመጣው ብንል ቃሉን ሰምታ አውቃ የእግዚአብሔር መንፈስ አግዟት ኃጢአት ውስጥ እንዳለች አውቃ አምና ነው የመጣችው። በዚያ በስምዖን ቤት ውስጥ እንኳ ገብታ ጌታችን ኢየሱስ ክርስቶስ ፊት ሆና ሄዳ እግሩን ስታብስ ሰዎች ይስቁባት ነበረ፣ ሰዎች ያፌዙባት ነበረ። ሰዎች ምንም ይበሉ ምንም፣ አንዴ ጥፋታችንን አውቀን ወደ እግዚአብሔር ከመጣን የሰውን ይሉኝታ አናይም። ይሉኝታ ወደ ኋላ ያስቀራል፣ ይሉኝታ በውስጣችን ካለ። ነገር ግን በትክክል ከገባን ለይሉኝታ ብለን የምንተወው ነገር የለም። ወደ እግዚአብሔር ወደ አምላካችን ከመመለስ ከእርሱ ጋር ከመኖር ወደ ኋላ የሚያግደን ነገር የለም። ስለ ኃጢአት ማዘን ማለት ነው። ኃጢአተኞች መሆናችንን ውድቀታችንን የኃጢአት እይታችን ነው። ኃጢአቱን ስናየው አዎ ኃጢአተኞች ነን። ያንን ከተረዳን በኋላ እናዝናለን። ስለ ኃጢአት ማዘን ሁለተኛ ደረጃ ላይ ነው የሚመጣው። ወደ ሶስተኛው እንምጣ። አንድ ኃጢአተኛ መሆኑን ያወቀ ሰው፣ የወደቀበትን ስፍራ የተረዳ ሰው፣ ሁለተኛ ስለ ኃጢአቱ ማዘን የጀመረ ሰው ምንድነው ማድረግ ያለበት? ወደ ኑዛዜ መምጣት አለበት።
ውሎ ሳያድር መናዘዝ አለበት። አንድ ሰው የንስሐ አባት ሊኖረው ይገባል። የሚያስተምረው ሰው ሊኖረው ይገባል። የሚመራው ካህን ሊኖረው ይገባል። ያ በቤተክርስቲያናችን ስርዓትም ነው፣ መጽሐፍ ቅዱሳዊ ነው። ቤተክርስቲያንም ስርዓት የሚነግረን ይሄንን ነው። ብቻችንን ልንራመድ አንችልም። እግዚአብሔር የሚመክሩንን ካህናት ሰጥቶናል። በዙሪያችን ካሉ ካህናት የሚያስተምሩንን ካህናት መርጠን እንዲጸልዩልን፣ ንስሐ እንዲሰጡ፣ ንስሐ እንዲመክሩን፣ በእግዚአብሔር ቃል መሰረትነት እንዲነግሩን፣ ሁሉን ነገር እንዲያደርጉልን ልንናዘዝ ያስፈልጋል። ያደረግናትን ነገር ሳንደብቅ ይሄ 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 ነው ብለን ሳናፍር የሰራነውን ነገር ሳናፍር መናገር መቻል አለብን። ዳግም ላለመበደል ደግሞ ወስነን መሆን አለበት ማለት ነው። ኑዛዜ ስንል ማንም አያስገድደንም፣ ግዳጅ የለውም። ይሄ ወደን ፈቅደን ከልባችን አነሳስቶን ነው የምንናዘዘው። እውነተኛውን ነገር ሳንደብቅ ሳንሸፋፍን መናገር አለብን። ሳንደብቅ ግማሹን ተናግረን ግማሹን በመተው አይደለም። በእውነትም ከልብ መመለሳችንን የሚያሳየው ይሄንን አድርጌያለሁ ብለን ምንም የተደበቀ በእግዚአብሔር ፊት ሁሉ የተራቆተ ነው፣ ሁሉ ይታወቃልና መዋሸት የለብንም ነው፣ ማስመሰል የለብንም ነው። ስለ እውነትና በእውነት መኖር አለብን። ዘመኑ አጭር ስለሆነ በዚህ ዘመንም ይሄ ዘመን የንስሐ ዘመን ነው። የታደለ ንስሐ የሚገባበት የእግዚአብሔርን ቸርነት የሚጠባበቅበት ጊዜ ነው። መቼ እንደምንጠራ ምን እንደምንሆን አናውቅም። ንስሐ ገብተን በቅዱስ ሥጋው በክቡር ደሙ ታትመን እግዚአብሔርን እየለመንን ቀሪ ዘመናችንን የምንኖርበት ጊዜ እንጂ የምንቀልድበት ጊዜ አይደለም። ብዙ አስተማሪዎች በዙሪያችን አሉ። ተፈጥሮ እያስተማረን ነው። በሽታ እያስተማረን ነው። በዚህ ዙሪያ በዓለማችን ዙሪያ ያለው ነገር እያስተማረን ነው። ጊዜው ምን ያክል አስጨናቂ እንደሆነና ከእግዚአብሔር ውጪ ሌላ አማራጭ እንደሌለ በብዙ መልኩ እግዚአብሔር እየነገረን ስለሆነ ልንነቃ ያስፈልጋል። እግዚአብሔር ይርዳን ሁላችንንም።